8 F-16 እና 6 F-15A ተዋጊ አውሮፕላኖች፣ ሁለት እጅግ በጣም ከባድ የሆኑ ከወደቁ በኋላ ዘግየት ብለው የሚፈነዱ ቦምቦች፣ 14 ተዋጊ አውሮፕላኖችን ራዳር አንድ የንግድ አውሮፕላን አድርጎ እንዲያነባቸው የሚያደርግ እጅግ አስገራሚ የአሰላለፍ ብቃት፣ ተመሳሳይ ፓይለት፣ የተለያዩ አገራት ድምፀትና ቋንቋ፣ አንድ በጥልቅ እንቅልፍ ውስጥ ያለች አገር፣ ደግሞም አንድ ሌላ አይኗን ለአፍታ የማታረግብ አገር። ውድ የፌርማታ ቤተሰቦች፣ ዛሬ ዓለማችን ካየቻቸው እጅግ አስደማሚ ተልእኮዎች መካከል አንዱ ስለሆነው ስለ ኦፕሬሽን ኦፔራ እንነግራችኋለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንቀጥል። ኦፕሬሽን ኦፔራ እንደ አውሮፓውያኑ አቆጣጠር በ1981 የኢራቅን የኒውክሌር ኃይል ማመንጫ ያወደመው የእስራኤል የአየር ጥቃት ነበር። በጊዜው ኦሲራክ ተብሎ የሚጠራው የኒውክሌር ሪያክተር ከባግዳድ ደቡብ ምስራቅ ይገኝ ነበር። ሪያክተሩን የማጥፋት ተልዕኮ የተሳካ ሲሆን 10 የኢራቅ ወታደሮችን ጨምሮ 11 ሰዎች ተገድለዋል። ታዲያ የሪያክተሩ የቦምብ ፍንዳታ በሁለቱ ሀገራት መካከልና በመካከለኛው ምስራቅ እስከ ዛሬ ድረስ ያለውን ውጥረት አጉልቶ የሚያሳይ ምልክት እንደሆነም ይነገርለታል። ምን ሆነ መሰላችሁ? እንደ አውሮፓውያን አቆጣጠር በ1976 ኢራቅ ለሰላማዊ ምርምር ጥቅም ላይ እንዲውል አስቤ ነው በማለት ከፈረንሳይ ሪያክተር ገዛች። የሪያክተሩ ግንባታ እንደ አውሮፓውያን አቆጣጠር ከ3 ዓመታት በኋላ መሆኑ ነው በ1979 ተጀመረ። ነገር ግን የማታ የማታ እስራኤል ይህ ሪያክተር ለሰላማዊ አገልግሎት መዋሉ ላይ ከፍ ያለ ጥርጣሬ አለኝ ስትል ብቅ አለች። እንደውም አለች እስራኤል፣ እንደውም ኢራቃውያን ከፈረንሳይ ያስመጡትን ሪያክተር የኒውክሌር መሳሪያ ሊገነቡበት ይችላሉ ስትል ጥርጣሬዋን አጠናከረች። ነገሮች በአንድ ጊዜ እንደ ሰደድ እሳት ተቀጣጠሉ። ከዚህ እስከዛ ድረስ ውጥረት ሆነ። በመጨረሻም እስራኤል ተቋሙ ለደህንነቴ ስጋት ነው የሚል ድምዳሜ ላይ ደረሰች። ለማውደምም ተነሳሳች። መረጃው፣ ትንታኔው፣ እቅዱ፣ ስልጠናው፣ ወታደራዊ ትንተናው፣ ሽርጉዱ፣ ለጦርነቱ የሚያስፈልገው ሁሉም ነገር ተሰናድቶ ካበቃ በኋላ እስራኤል የክፍለ ዘመናችንን እጅግ አስደማሚም አደገኛም ተልዕኮ ለመፈጸም ተንደረደረች። አሁን ሁሉም ነገር ወደ ማምሻው እያዘቀዘቀ ይመስላል። ጥቁር ሰማይ ከኢራቅ ሪያክተር ግንባታ ላይ ሰፏል። ታሪክ ዘመኑን እንደ አውሮፓውያኑ አቆጣጠር ሰኔ 7 1981 እንደሆነ ይነግረናል። የ8 F-16 እና 6 F-15 ተዋጊ አውሮፕላን አብራሪዎች ለተልዕኮ ተመርጠዋል። ሁለቱ F-16 አውሮፕላኖች ከወደቁ በኋላ ዘግየት ብለው የሚፈነዱ በርካታ ፈንጂዎችን ያጨቁ ሁለት ከበባድ ቦምቦችን ታጥቀዋል። ሁሉም ዝግጁ ሲሆን ተልዕኮው በይፋ ተጀመረ። እዚህ ጋር ግን አንድ ፈተና መጣ። አውሮፕላኖቹ ሁለት የአየር ክልሎችን ሳይነቃባቸው ማለፍ አለባቸው፣ የጆርዳናውያንንና የኢራቃውያንን የአየር ክልሎች። ነገር ግን 14 አውሮፕላኖች ለዛውም በርካታ ፈንጂዎችን አጭቀው የያዙ ከባባድ ቦምቦችን የታጠቁ ሁለት አውሮፕላኖችን ከመካከላቸው አድርገው የማይታሰብ ይመስላል። ምን ተሻለ? ፓይለቶቹ አሰላለፋቸውን አስተካከሉ። አሰላለፋቸውም ለሚያቋርጧቸው አገራት ራዳሮች የሚያሳየው ምልክት አንድ የንግድ አውሮፕላንን ብቻ እንዲሆን የሚያደርግ ነው። አሁን ደግሞ የአውሮፕላን ትራፊክ ተቆጣጣሪዎች ጉዳይ ይቀራል። ታዲያ ምን አደረጉ መሰላችሁ? አውሮፕላኖቹ ልክ ወደ ጆርዳናውያን የአየር ክልል ሲገቡ ሁለቱ ፓይለቶች ብቻ በጆርዳናውያን ቋንቋና ድምፀት የንግድ አውሮፕላን መሆናቸውንና የበረራ ቁጥራቸውን ጨምሮ አስፈላጊውን መረጃ፣ ያው የሐሰት ነው፣ እሱን ተናግረው እንዲያልፉ ተፈቀደላቸው። ወደ ኢራቅ የአየር ክልል ሲገቡ ደግሞ አሁንም እኒያ ፓይለቶች ጥርት ባለ አረበኛ ቋንቋና ድምፀት የንግድ አውሮፕላን መሆናቸውን አስመዝግበው አለፉ። ውድ የፌርማታ ቤተሰቦች፣ 14ቱም ተዋጊ የጦር አውሮፕላኖች ወደ ጆርዳናውያንም ሆነ ወደ ኢራቃውያን የአየር ክልል ሲገቡ አሰላለፋቸው እጅግ በጣም ትክክል ከመሆኑ የተነሳ የሁለቱ ሀገራት ራዳሮች ያገኙት ምልክት የአንድ አውሮፕላን ብቻ እንደነበር ልብ ይሏል። ለዛውም የንግድ አውሮፕላን። ተልዕኮው እንደቀጠለ ነው። አሁን አውሮፕላኖቹ አሰላለፋቸውን ሳይቀይሩ በደፈጣ ውስጥ ሆነው በኢራቃውያን ሰማይ ላይ እየበረሩ ይገኛሉ። ሰዓቱ ከምሽቱ 6 ሰዓት ከ35 ይላል። ኢራቅ ጥልቅ እንቅልፍ ውስጥ ናት። እስራኤል ግን ኢላማዋን በቅርብ ርቀት እየተመለከተችው ነው። አውሮፕላኖቹ ሪያክተሩ ላይ እንደደረሱ ቦምቦቻቸውን አዘነቧቸው። ከጣሏቸው 16 ቦምቦች መካከል ግማሽ ያህሉ ኢላማቸውን በትክክል መቱ። ሁሉም ነገር በቅጽበት ከመኖር ወደ አለመኖር ተሸጋገረ። ከፍተኛ ፍንዳታዎች አካባቢውን አናወጡት።
ተልእኮውን ካጠናቀቁ በኋላ አውሮፕላኖቹ በፍጥነት አሰላለፋቸውን አፍርሰው የኢራቅን የአየር ክልል ሰንጥቀው ተፈተለኩ። እብስ ወደ እስራኤል። እንግዲህ ከዚህ ታሪካዊ ተልእኮ በኋላ እንኳንም ዘንቦብሽ እንዲያውም ጤዛነሽ የሚባልለት የሁለቱ ሀገራትና የቀጠናው መንግስታት ግንኙነት ይበልጥ ተባብሶ ውሃ በልቶት እንደቀረ ይነገራል። ውድ የፌርማታ ቤተሰቦች፣ ተመሳሳይ ፕሮግራሞች ለማግኘት የዩቱብ ቻናላችንን እንድትጎበኙ እንጋብዛለን። ቸር እንቆይ።